ቢቆለል መከራ ቢከመር ሐዘኑ፣ በጣም የሚገርመው የሰው ልጅ ከመኖር አለመቦዘኑ። እንደ ካቻምናው ነው፣ እንደ ካቻምናው ነው ቢገለጥ አምናውም ምን እንደሚከሰት ነገን አናምነውም። ለፍሬ የታጨው ይቀጠፋል በሸት፣ ከሎተሪ አያንስም ሰላም ውሎ ማምሸት። ማን ነፍሱን ገብሮ ሕይወት ያበድራል? ሞት ሊያቅፈው ቢጠጋው ጀርባ ሰጥቶት ያድራል። ባይቆምም ይቆማል፣ ባይነጋም ይነጋል። ፍጡር ተስፈኛ ነው፣ መኖር ይፈልጋል። እየዘራ እምባውን እያሻሸ ሆዱን መናፈቁ አይቀርም የማርያም መንገዱን። እንዲህ ነው የሰው ልጅ። እኔ በቅሎ አይደለሁም። ይህ ሁሉ ሸክም በላይ ተጭኖ እንደምን ልራመድ? የየዕለት ተግባሬ ብልጭ ብሎ መጥፋት፣ እሳት ሆኖ ማመድ፣ መሆን አለመሆን፣ አለመሆን መሆን፣ መኖር አለመኖር፣ አለመኖር መኖር። ጊዜ እንደ ሽልጦ እያገላበጠኝ ወይ በደህና አልበስል፣ ዝም ብዬ እጸናለሁ ኢዮብን ይመስል። ዝም ብዬ ዝም ብዬ ይሄም ያልፋል ብዬ ዝም ብዬ ዝም ብዬ አንዲትን ቃል ብዬ ዝም ብዬ ዝም ብዬ። በጣር ያቆምኩት ቤት በንፋስ ይገፋል። በእውኔ ያቀድሁት ህልም ሆኖብኝ ያልፋል። ወይ ጎብዤ አልቆምም፣ ወይ በርትቼ አልወድቅም። ዝም ብዬ ድሃለሁ እንደ ሕፃን ልጅ አቅም። ዝም ብዬ ዝም ብዬ ይሄም ያልፋል ብዬ ዝም ብዬ ዝም ብዬ አንዲትን ቃል ብዬ ዝም ብዬ ዝም ብዬ ላለመሞት ብዬ፣ ላለመሞት መሞት፣ ለመኖር መታገል፣ ብረት ነኝ ስል ኖሬ ሸክላ ሆንኩ እንደገል። ሰበርበር ሰበርበር እንክትክት እንክትክት ጊዜ ሁን ያለኝን በምን ልመክት? ብቻ ግን ብቻ ግን አለሁ ለምልክት። ግን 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 አንድ ቃል አለኝ፣ አለት ሆኜ ወደኩ ጠጠር ሆኜ በዛው የሚል ታሪክ አለኝ ነፍሴን የሚገዛ። ተመስገን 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 ተመስገን። ለእኛ ታላሎ ጋር ምን አመጋመገን? ተመስገን።
ልዩ የተሰጥኦና የልምድ ውድድር በቴኔቶ ሪቴል መልቲሚዲያና በአሻም ቴሌቪዥን ለፌው ለፌ የኪነ ጥበባት ውድድር በግጥም፣ በወግ፣ በዲስኩር፣ በኮሜዲ፣ በአጭር ፊልም፣ በቲያትር፣ በስዕል፣ በባህላዊ ውዝዋዜ፣ በዘመናዊ ዳንኪራና በድምፅ ይምጡ፣ ይመዝገቡ፣ ቅድመ ስልጠናን ይውሰዱ፣ ይወዳደሩና ይሸለሙ። በውድድሩ መውደቅ የሚባል ነገር የለም። ለምን ቢሉ ተወዳዳሪው ሁሉ በለፌ ወለፌ ጥቅል ኪነ ጥበባት የመድረክ ዝግጅት ተሳታፊ በመሆኑ። ይህ ታላላቅ ባለሙያዎች የሚዳኙት ውድድር የምዝገባ ጊዜው ቀደም ብሎ በመጀመሩ የተወዳዳሪው ልኬት ከመጠናቀቁ በፊት ለመመዝገብ ይፍጠኑ። ልዩ የሕፃናት የተሰጥኦ እይታም በሽልማት ደረጃ ተካቷል። አድራሻችን ቴኔቶ ሪቴል መልቲሚዲያ 6 ኪሎ ምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን ፊት ለፊት ቤተ ሳይዳ ህንፃ ሁለተኛ ፎቅ፣ ዘውትር በሥራ ሰዓት። ለተጨማሪ መረጃ በስልክ ቁጥሮች 0930 65 64 16፣ 0985 46 49 86፣ 0912 42 95 32 ያገኙናል። ቴኔቶር ኢቴል መልቲሚዲያ።
መዳፍ ማንበብ ትችያለሽ? ጊዜ ሞኙ ይጓዘዋል የነገን ቀን ሳይረዳው፣ ልብ እንደሆን ተከርችሟል በየልፍኙ በየጓዳው። መሆን ቢቻል የነገውን ዛሬን እንዲህ ማን ይለፋል? እንደ ዘበት ለጨረፍታ መልከት አድርጎት ሁሉም ያልፋል። መዳፍ ማንበብ ትችያለሽ? ድሮ ለታ ድሮ ለታ የጨበጥሽኝ ቀኝ መዳፌን አሳከከኝ። ለእርግማን ነው ብዬ ፈራሁ፣ በልቶኝ መቼም አይባርከኝ። እስቲ ልኝ እባክሽን የሚበላኝ የት ድረስ ነው? እኔስ ቁስሌን ሳባብለው የምኖረው እስከየት ነው? መዳፍ ማንበብ ትችያለሽ? አበባ አለ ከዕጣዬ ዳር አይተሸዋል ቅጠል ግንዱን፣ መርገፍ ሊሆን የነገዳው እንዴት ይኑር ሰው የግዱን? ወይስ ለአጭር ይሆን አለው ያልኩት ተስፋ ጓጉቶ ያንቋጠጠኝ፣ በእፍኝ ተድላ ሊቀጨኝ ነው የእስከ ዛሬን ቀን የሰጠኝ። አንቺስ አንቺስ ብሞት ትመጫለሽ? በድኔን አፈር ታለብሻለሽ? በእንባሽ ሽቶ ታብሻለሽ? ብቻ ተዩ መዳፍ ማንበብ ትችያለሽ። ነገን ገልጠሽ ባታሳዩ ከህመሙ ባትፈውሽው ለእድሌ እንደው ግድ የለኝም። እስቲ በዛው የናፍቆቴን አንዴ ብቻ እጄ እንዳብሽው።
መዳፍ ማንበብ ትችያለሽ። ሰላም፣ እንደምን አላችሁ? ገጣሚ አስታወሰኝ ረጋሳ ነኝ። በአሻም ቴሌቪዥን ከእሁድ ከ7 ሰዓት ተኩል ጀምሮ የሚተላለፈው ለፌ ወለፌ የተሰኘ ቆንጆ የመዝናኛ ፕሮግራም ላይ አብሬያችሁ የምቀርብ ይሆናል። መልካምና ቆንጆ ጊዜ አብረን እንደምናሳልፍ እርግጠኛ ነኝ።
ጋሽ ወላሎሞ ሀያ፣ ጋሽ ወላሎሞ ሀያ።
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 እስኪ ድረስልኝ ሰኞ ካልተመቸና ማክሰኞ።
ጋሽ ወላሎሞ ሀያ፣ ጋሽ ወላሎሞ።
ካላየው ግን ረቡዕን ያልችለውም ምዕራቡን።
ጋሽ ወላሎሞ ሀያ፣ ጋሽ ወላሎሞ ሀያ።
የቀን አለቃ ቅዱስ አብረን እንዋል ሐሙሱን።
ጋሽ ወላሎሞ ሀያ፣ ጋሽ ወላሎሞ ሀያ።
ዓርብ ዕለት ፈጥነህ ካልመጣ ከልቤ እንዳላወጣ።
ጋሽ ወላሎሞ ሀያ፣ ጋሽ ወላሎሞ ሀያ።
ቅዳሜማ ገበያ ነው እንኳን ሰው ቀን ውድ ነው።
ጋሽ ወላሎሞ ሀያ፣ ጋሽ ወላሎሞ ሀያ።
ካልተገናኘን እሑድ እወቀው የኔን ማበድ።
ጋሽ ወላሎሞ ሀያ፣ ጋሽ ወላሎሞ ሀያ።
ጋሽ ወላሎሞ ሀያ፣ ጋሽ ወላሎሞ ሀያ።
ጋሽ ወላሎሞ ሀያ፣ ጋሽ ወላሎሞ ሀያ።
ባንሾ ባና።
ባና ባና።
ያንሾ ያና።
ያና ያና ያና።
ባንሾ ባና።
ባና ባና ባና።
ያንሾ ያና።
ያና ያና።
ኤሪደሳ ኤሪደሳ ዋላመለው ሃው ቀነንገተው ሃው ግዲቶ ማቲኮ። ፍቅር እኮ ነው ምን መውደድ እኮ ነው። ኮራ አትበል ዋ ቀብረር አትበል ዋ ይደርስሃል የኔ ጸበል። ምነው ምነው ምነው። ወላይታ ድጋሞ። ወላይታ ወላይታ። ወላይታ። ወላይታ ወላይታ ወላይታ። ጋሽ ወላሎሞ ሀያ፣ ጋሽ ወላሎሞ ሀያ።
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 እስኪ ድረስልኝ ሰኞ ካልተመቸና ማክሰኞ።
ጋሽ ወላሎሞ ሀያ፣ ጋሽ ወላሎሞ ሀያ።
ካላየው ግን ረቡዕን ያልችለውም ምዕራቡን።
ጋሽ ወላሎሞ ሀያ፣ ጋሽ ወላሎሞ
ታላቅ ጥቅለ ኪነ ጥበባት ከመድረክ ወደ ቴሌቪዥን መስኮት በተውኔት፣ በግጥም፣ በወግ፣ በስዕል፣ በበላ ለበለሃ፣ በዲስኩር፣ በድንገቴ እንግዳ አቅርቦት፣ በዘመናዊና ባህላዊ ሙዚቃ ውዝዋዜ የታመቀ ታላቅ ጥቅለ ኪነ ጥበባት በቅርብ ቀን። ቶኔቶር ኢቲኤል መልቲሚዲያ ለፌ ወለፌ ብሎ የሰየመውን ጥቅለ ኪነ ጥበባት ዝግጅቱን ከአሻም ቴሌቪዥን ጋር በመተባበር ዘወትር እሁድ የመዝናኛ ፕሮግራም ላይ ከቀኑ 7 ሰዓት እስከ 8 ሰዓት ድረስ ይዞላችሁ ይቀርባል። በቅርብ ቀን የመዝናኛ ጊዜው ከእኛ ጋር እንደሚሆን በማሰብ በጉጉት ይጠብቁን።
እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ።
ሰው ቢሞላ ሆዱን ሁሉን አግበስብሶ አፈር መሆኑ አይቀር ካፈር ተመልሶ። እሄድ እሄድና እላለው ታከተኝ እንኳን መጫሚያዬ እግሬም አልመከተኝ። ሰላም፣ እንዴት ናችሁ? መላኩ ስብሐት እባላለሁ። በአሻም ቴሌቪዥን እሁድ 7:30 በሚቀርበው ለፌ ወለፌ ፕሮግራም ላይ እኔም አለው ሌሎችም እንግዶች አሉ። እንድትከታተሉ ጋብዛችኋለሁ።
ለፌ ወለፌያችን አሁንም እንደቀጠለ ይገኛል። ክቡራትና ክቡራን እድምተኞቻችን ቶኔቶር ኢቲኤል መልቲሚዲያ ያዘጋጀው ለፌ ወለፌ ከዚህ ወደዚህ ተመልሰን ነበረ። አሁን ወዴት እንሂድ? ተሳሳትኩ? እዚህ ነበርኩ? አዎ፣ ተከታታይ አለ ማለት ነው። ስለዚህ ወደዚህ እመለሳለሁ። ወደ ተረት ነው የምንመጣው። ተረቱን የጻፉትን ሰው ስለሳቸው ትንሽ ነገር ልበል። ማህተመ ስላሴ ወልደ መስቀል ይባላሉ። በ1897 ዓ.ም በሰሜን ሸዋ ቡልጋ የተወለዱ ታዋቂ የስነ ጽሁፍ ጸሐፊ ናቸው። ጥበበኛም ጭምር ናቸው። በፈረንሳይ ሀገር የግብርና ትምህርት አጠናቀው የመጡ ሲሆን በመጀመሪያ የልዑል አልጋ ወራሽ መርዕድ አዝማች አስፋ ወሰን ጸሐፊ ነበሩ። በኋላም ደግሞ የእርሻ ሚኒስተር ምክትልና ዋና ሚኒስተር በመሆን አገልግለዋል። የገንዘብ ሚኒስተር እንዲሁም የዘውድ አማካሪ በመሆን እንዲሁ አገልግለዋል። ከነዚህ ሁሉ የመንግስት ኃላፊነቶች በኋላ ወደ ስነ ጽሁፍ ትሩፋቶቻቸው መጥተው ለሀገራችን የስነ ጽሁፍ ኢንዱስትሪ ያበረከቱት አስተዋጽኦ እንዲህ ቀላል የሚባል አይደለም። ስማቸውም እንዲህ በጥሩ የሚጠራም ሰው ናቸው። የአባቶች ቅርስ፣ አማርኛ ቅኔ ከነመፍቻው፣ የአገር ባህል፣ ባለን እንወቅበት እና ሌሎችም የሚጠቀሱ የእሳቸው ስራዎች ናቸው። ለዛሬ ለዚህ መድረክ የተመረጠው ግን እንቅልፍ ለምኔ የተባለ መጽሐፋቸው ነው። እንቅልፍ ለምኔ በርካታ የሀገራችን ተረቶች በአንድ ላይ የተካተቱበት ሆኖ ሳለ ስለ አንድ አባት ኑዛዜ የተሰኘ ተረታቸው ግን ለዚህ መድረክ ቀርቧል። አሁን በአርቲስት ፈለቀ አማካኝነት ወደዚህ ይቀርባል። እዚህኛው ላይ ያለውት ወደዚህ እመለሳለሁ። አብራችሁን ቆዩ።
የአባቶች ተረት ማርና ወተት ተብሎ ቢጀመርም አዲስ አይሆንም አይደል? ብዙ ጊዜ የተባለ ቢሆንም ደግሞ አይሰለችም። በጥንት ጊዜ በአንዲት ከተማ ውስጥ ሶስት ልጆች የነበሩት አንድ ሰው ነበር። እጅግ በጣም የተከበረ፣ ሰርቶ የማይጠግብ፣ በሰፈር ውስጥ ያለው መቀበል በጣም ትልቅ የሆነ፣ የተጣሉትን አስታራቂ፣ እንደዚሁ ብቻ የተከበረ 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 ሰው ነበረ። ከዚህ በኋላ የሰውዬ መቼም ከጊዜ ወደ ጊዜ የጤንነት ሁኔታ አስጊ እየሆነ ሄደና ጊዜ ሞቱ በደረሰበት ሰዓት ኑዛዜ ማድረግ ፈለገና መቼም ታውቁታላችሁ ባህላችንን፣ ከዳኛ በፊት የሚደርሱ፣ ከፖሊስ በፊት የሚደርሱ፣ ከወታደር በፊት የሚደርሱ፣ በአካባቢ ሕግ የሚዳኙ ታላላቆቻችን ናቸው። ከነዚህም ደግሞ ሃይማኖት ያላትን ሚና ታውቃላችሁ። የነፍስ አባታቸውን አስጠሩ። ከነፍስ አባታቸው ጋር ደግሞ ሶስት ሽማግሌዎች አስጠሩና ኑዛዜያቸውን መናገር ጀመሩ። ኑዛዜያቸውንም እንግዲህ እንደዚህ ሲሉ ነው የጀመሩት። ለምርቃት አንደኛውን መርጫለሁ። ይሄ ለምርቃት የመረጥኩት ልጅ ሀብቴን የሚመላ፣ የሚገዛ፣ ሁሉንም ነገር ማድረግ የሚችል ሙሉ ስልጣን የሰጠሁት ነው። እያዳመጣችሁ ነው ልጆች? መጨረሻ ላይ የምትጠየቁት ጥያቄ አለ። እሺ፣ ማንኛውም ነገር ከሱ ትዕዛዝ ውጭ አይሆንም። የተመረቀው ልጄ እሱ ነው የመጀመሪያው። ሁለተኛው ደግሞ ምንዝር ነው። ይሄ ደግሞ ምንዝሩ መጀመሪያ የሚመረቀው ሰው የሚለውን ነገር የሚሰማ፣ ለሱ የሚታዘዝ፣ ያለውን ነገር ሁሉ ብቻ የሚፈጽምና በሱ መልካም ፈቃድ ብቻ የሚተዳደር፣ ኑር ከተባለ ብቻ የሚኖር ነው። ሶስተኛው ልጅ ደግሞ የተረገመ ነው። መረገሙ ብቻ ሳይሆን ሀብትም ምንም መካፈል የማይችል፣ ከብትም የማይደርሰው፣ እሱ ብቻ ሳይሆን ከዛ በኋላ ከሌሎች ወንድሞቹ ጋር አብሮ የማይኖር ነው። ኑዛዜው ይሄው ነው ብለው ተናዘዙ። ከኑዛዜው በኋላ የንስሐ አባትም ሆኑ ሶስቱ ሽማግሌዎች በሚለያዩበት ሰዓት ማ ትልቁ እንደሆን፣ ማ የተመረቀው እንደሆን፣ ማ ደግሞ ምንዝሩ እንደሆን፣ ምንዝሩ እንግዲህ ትእዛዝ ተቀባይ ሆኖ የሚኖር ማለት ነው። እንግዲህ በተለመደ አባባል አለቃና ምንዝር እንል የለም እንዴ? ታዛዥ የሚሆነው እንደማለት ነው። ማ ደግሞ የተረገመው እንደሆነ ሳይለዩ ሳይነግሯቸው ነው የተለያዩት። የንስሐ አባትም ሆኑ ሽማግሌዎች ይሄ ጉዳይ እየከነከናቸው እያለ ነው ከኑዛዜ አድራጊው ጋር የተለዩት። መቼም ያው ኖሮ ኖሮ ከቤት ዞሮ ዞሮ ከመሬት ነውና ከጥቂት ጊዜ በኋላ እንዳሰቡት እኚህ ባለኑዛዜው ሕይወታቸው አለፈ። ከዚህ በኋላ ለለቅሶ የሚደረጉ ነገር በሙሉ በልጆቹ ሙሉ ለሙሉ ተከናወነ። ከሰልስት ጀምሮ እስከ 7፣ 12፣ 20፣ 30 ተባለና መጨረሻ ላይ 40ኛውን ድል አድርገው ደግሰው በክርስቲያን ኦርቶዶክስ ወግ የአባታቸውን ድግስ ከወጡ በኋላ ጊዜ ሳያጠፉ ዳሱም ሳይፈርስ ዋንጫውም ሳይመለስ የንስሐ አባትንና ሌሎች ሽማግሌዎችን ጠርተው ሲያበቁ ስለ ኑዛዜው እንዲጠይቁ እንዲመልሱ ሰበሰቧቸው። ሌሎች ሽማግሌዎችም በእርግጥ ነበሩ። ከዚህ በኋላ እንግዲህ እንዲህ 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 ነው የተባለው ብሎ ቅድም የነገርኳቸውን በሙሉ ነገሯቸው። የተመረቀው ልጅ ያዛል፣ ሁሉም የሱ ነው፣ ይወርሳል። ቀጥሎ ደግሞ ያለው ታዛዥ ነው፣ የተመረቀው ትእዛዝ ተቀባይ ነው። ሌላው ደግሞ የተረገመው ነው ተብሏል አሉ። እንዴ እባካችሁን የሀገር ሽማግሌዎች፣ እባክዎን የንስሐ አባታችን እነማን ማን ነው የተረገመው? ማን ነውስ አገልጋይ እንዲሆን የተፈለገው? ማን ነውስ የተረገመው? የተመረቀውስ? እባካችሁ ለዩልን አሏቸው ልጆቹ። አይ መቼም ይሄ ነገር አባትየው አልነገረንም፣ ይሄንን ነገር ለኛ እንዳለን ነው ለእናንተ የምንነግራችሁ። ከዚህስ በኋላ ምን እናድርግ? በሉ አዋቂዎች ወዳሉበት ቦታ ሄዱ ተባለና አዋቂ ወዳለበት ቦታ ጉዞ ጀመሩ። መጀመሪያ የሄዱበት ቦታ በእድሜ በጣም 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 የተጎሳቆለ የሚመስል፣ ለመነሳት እንኳን በጣም የሚያስቸግረው ሰው ጋር ደረሱና ሁኔታውን ነገሩት። እሱም ትንሽ አሰበና አይ ይሄ ነገር ከባድ ነው፣ ረቂቅ ነው። ስለዚህ የኔ ታናሽ ወንድም አለ፣ እስኪ ይሄን ጉዳይ ወደ እኔ ታናሽ ወንድም ውሰዱት እሱ አለና ላካቸው። ከዛ በኋላ ወደሚቀጥለው ሰው ለመሄድ ተገደዱ። እዛም ሄዱና ይሄንኑ ነገር ነገሯቸው። ይቅርታ፣ ታላቅ ወንድም ማለቴ ነው። ለዚህኛው ሲሄዱ ያኛው መናገር አቅቶት ሲናገር የሚንቀጠቀጥ ሽማግሌ ነው። ሁለተኛው ጋር ሲሄዱ ግን ወይፈን ጠምዶ ያርሳል፣ ጉልበቱ ለጉድ ነው። ያኛው እንደዛ የደከመ ሰው፣ ይሄኛው ደግሞ እንዴት አድርጎ የሚያርሰው ብለው ገርሟቸው ብቻ ሁኔታው የመጡበትን ጉዳይ አዋዩት። እሱም ትንሽ አሰበና ይሄ ነገር በጣም የረቀቀ ስለሆነ የኔ ታላቅ ወንድም አለ፣ እሱ ጋር ሄዳችሁ ችግሩን ቢፈታላችሁ ይሻላል አለ። የመጀመሪያው ሲገርመን እንደገና ደግሞ የሁለተኛው፣ እንደገና ደግሞ ማንን ያጋጥመን ይሆን ብለው አሁንም ወደዛው ሄዱ። ቀጥሎ የሄዱበት ቦታ ደግሞ በሚገርም ሁኔታ በቅሎ እየገራ እየጋለበ፣ በቅሎ ይጋለባል ይሰግራል አይደል? ብቻ በቅሎ እየገራ ደረሱ። በጣም ገረማቸው። በቃ እንዴት ነው ታላቅ ወደሚባለው ስንሄድ የበለጠ ጉልበት ያለው የበለጠ ወጣት ሆኖ ነው የምናገኘው። እንዴት ነው ይሄ ነገር ብለው ለራሳቸው ተጠያይቆ ገርሟቸው ችግራቸውን ግን ተናገሩ። ይሄ ሰው አሰበ አሰበ አሰበና አባታችሁ በጣም ብልህ ሰው ነው። አያችሁ፣ መጀመሪያ ያገኛችሁት ትንሹ ወንድማችን ነው። እሱ በኑሮ ጎስቋላ በመሆኑ የረባ ምግብ ስለማያገኝ ልጆችም ባናት ባናቱ በመውለዱ ጎስቋላ ኑሮ ስላለው እንደዚህ እንደሆነ አያችሁት። በሐሩርም በብርድም ፊቱ የተጠባበሰ ነው። ልጆቹንም እንዲሁም ያበላው ያጣ ሰው ነው። ከሀሳብ ያልተለየ ሰው ነው ተባለ። ሁለተኛው በእርግጥ እንደ መጀመሪያው ጎስቋላ ባይሆንም ራሱን ችሎ የሚኖር ነው። ያርሳል፣ ግን ብስጩ ነው፣ ግልፍተኛ ነው። እሱም ደግሞ እንደኔ ያልሆነው በዚህ የተነሳ ነው። ትንሸኛው በድህነት፣ መሀል ላይ ደግሞ ያለው ግልፍተኛና ብስጩ በመሆኑ የተነሳ ያው እንደምታዩት እንግዲህ እኔ ይሻላለሁ አለ። የኔ እንግዲህ የወጣትነት ሚስጥሩ እቤትም ሳይከፋኝ አባት እናቴም እንደዚሁ በማዕረግ ድረው ያኖሩኝ፣ በእርሻውም በምኑም እንደዚህ የኖርኩ በመሆኔ ነው። ስለዚህ አሁን የዚህን ጉዳይ ሚስጥሩን እነግራችኋለሁ። በሚቀጥለው ቀን አባታችሁ መቃብር ቦታ ላይ እንገናኝ አላቸው። እዛ ተገናኙ በቀጠሯቸው መሰረት። በኋላ በሉ እንግዲህ ሚስጥሩ ያለው እዚሁ መቃብር ውስጥ ስለሆነ ዶማ ሰጣቸውና ቆፍሩ አሉ። የመጀመሪያው ልጅ አንደኛው ማለት ነው ሞከር እንደማድረግ አለና እኔ አይኔ እያየ አባቴን መቃብር አልቆፍርም፣ በዚህ የተነሳ ሀብት ለማግኘት ከሆነ የአባቴ መቃብር ምቆፍረው ይቅርብኛልና ተወው። ሁለተኛው ደግሞ ትንሽ ሞከር አደረገና ትንሽ አንድ ሁለቴ እንደዚህ ሞካከራና እኔም ይቅርብኝ ሆዴ ባባ የአባቴን መቃብር መቆፈርና ማየት አልፈልግም አለ። ሶስተኛው እስከ መጨረሻው ድረስ ቆፍሬ ውስጡ ምን እንዳለ አውቃለሁ፣ ማወቅ እፈልጋለሁ አለና ቀጠለ ጉዞውን። መጨረሻ ላይ ድራር ነው የሚባለው ምናልባት እዛ ቦታ ላይ ሲደረስ አስቆማቸው። ይሄ አዋቂ ሽምግልናውን ሚስጥሩን ሊፈታ ይሄ ሰው የሄደው ሰው እንደዚህ ነው ወገኖቼ። ይሄ ሀብት የሚገባው ለማን ይመስላችኋል አላቸው። ይሄ ሀብት የሚገባው የአባቴን መቃብር ከማየት አገር ጥዬ ሄጄ ምንም ሆኜ ብኖር ይሻላል ላለው ልጅ ነው። ሆዴ ቡጭ ቡጭ አለ ደግሞ ያለው የታላቁ ረዳት ሆኖ እንዲኖር አባትየው የፈረደበት ነው። የአባቴን መቃብር ቆፍሬ ማየት አለብኝ ያለው ግን ምንም የማያገኘው የተረገመው ሰው ነው ብሎ ሚስጥሩን ፈታላችሁ። አያችሁ ልጆች፣ ከዚህ እንግዲህ ምን ትረዳላችሁ? እስቲ እንደው አንድ ሁለት ጥያቄ መጠየቅ እንደው ጊዜ ባይኖርም እኔ አንዳንድ የገረሙኝን ነገሮች ልንገራችሁ። አንደኛው ሰው ራሱን በአግባቡ ከጠበቀ ራሱን ጠብቆ ረጅም እድሜ የመኖር እድል ሊኖረው ይችላል የሚለውን ነው ያሳየኝ። ምክንያቱም በእድሜ ትንሹ እንደዛ የተጎሳቆለው በዚሁ የተነሳ ነው። ሁለተኛው ደግሞ የተሻለ ኑሮ የኖረ ቢመስልም ግልፍተኛና ብስጩ በመሆኑ ግን ያለ እድሜው ጸጉሩ ይሸብታል፣ ያለ እድሜው ፊቱ ይጨረማመታል። በዛ የተነሳ ደግሞ ያለ እድሜው እድሜውም ሊያጥር ይችላል ነው። ይሄኛው ደግሞ የመጨረሻው ራሱን ጠብቆ የሚኖር ብቻ ሳይሆን በእናት በአባቱም እድለኛ ስለነበረ የተሻለ ኑሮ የመኖር ያለው እድል ነው። ከዚህ ባሻገር ደግሞ እኔ ማየት የቻልኩት ወይንም ማየት የሚቻለው በትምህርት በእውቀት የሚገኝ ነገር ከራስ አልፎ ለሰው ጥበብ መሆን መቻሉን ነው። ችግር መፍታት መቻሉን ነው። ያ ባይሆን ኖሮ ጠቢባን ባለበት ሀገር ጠቢባን ባይኖሩ ኖሮ ችግር ሊፈታ አይችልም ነበር። እነኛ ጠቢባን በመኖራቸው ነው ችግርም እየተፈታ ያለው ወደፊትም የሚፈታው። ለእነኚህ እንግዲህ እንዳያችሁት ነው የተጠየቁት የሃይማኖት አባት ናቸው፣ የነፍስ አባት ወይም የንስሐ አባት። ቀጥሎ ደግሞ የተጠሩት የሀገር ሽማግሌዎች ብቻ ናቸው። እዚህ ውስጥ አንድም በቅጥር የሚኖር የመንግስት ሰራዊት የለም ይሄን ችግር ለመፍታት የሚመጣ። ምክንያቱም እኛ ምንም በማይኖርበት ሰዓት ችግሮቻችንን ስንፈታ የኖርን፣ የአካባቢ ኑሯችንን አክብረን የኖርን፣ ትውፊታችንን አክብረን የእርስ በርስ መከባበራችንን ይዘን የኖርን በመሆናችን ምንም ባይኖር እንኳን መኖር የምንችል መሆናችንን ነው። ይህን ታሪክ ሳነብ እኔ አንድ ነገር ትዝ አለኝ። ቁራኛዬ የሚል ፊልም ሰርተን ነበረ ባለፈው እኛ። ቁራኛዬ ላይ የሚያስተምረን ትልቅ ትምህርት ምንድን ነው? እንደነ አሜሪካና እርቅቅ ባሉ በወንጀልም በምንም በሀብትም የዳበሩ ሀገሮች ውስጥ ወንጀለኛን ለመግራት የሚካሄድበት መንገድ በጣም አስቀያሚ፣ የረቀቀ፣ አሰቃቂና ውድ ነው። ቁራኛዬ የተሰራበት መንገድ ታሪኩን ያያችሁ እንደሆነ በዳይና ተበዳይ በአንድ ነጠላ ተቋጥረው ሲሄዱ ነው። ይሄ የኛ ትውፊት፣ የኛ ሕግ፣ የኛ የኖርንበት ሕጋችን ነው። ያንን ሕግ ካከበርነው ምንጊዜም ያለ ችግር ችግሮቻችንን ሁሉ እየፈታን እንኖራለን ማለት ነው። እና እስቲ ምን ታስባላችሁ? እፊታችን እጅግ ብዙ ጥሩ ነገሮች አሉን። ያልጀመርናቸው፣ ዝቀን የማንጨርሳቸው መልካም መልካም ትውፊቶች አሉን። በተለይ ቁራኛዬ ፍትህን ያስተማርነው ለዓለም ነው። ለዓለም እንዴት ነው ያስተማርነው? ዓለም በወንጀል ሲራኮት፣ ወንጀለኛ ለመያዝ ሲከብድ፣ ታስሮም ሲያመልጥ፣ እኛ ግን በሁለት ነጠላ ሽቦ ወይም ሰንሰለት አይደለም፣ በሁለት ነጠላ አቆራኝተን ዳኛ ፊት ሄደው ፍትህ እስኪያገኙ ድረስ ፍትህ ሲበየንባት የኖረች ሀገር ነች ይቺ ኢትዮጵያ። ደስ አትልም?
እንድትኖር አይፈለግም? ሁሉንም አስፈቅዴ አንድ ጊዜ ለኢትዮጵያ ጨብጭቡ ብላችሁ አትረዱኝም? እንዴት አያችሁት? ደስ የምትል ሀገር አለችን አይደለም? ብዙ ጊዜ የምታወቀው በዚህ ነው። መጨረሻ ላይ ኢትዮጵያ ለዘላለም ትኑር።
አባይ ይፍቱኝ፣ ይቅር ይብቃኝ፣ አርነት ልውጣ ልጓዝ ልብረር፣ እንደ አለቃው አፋት እንደ ንስር በቃ ልሂድ አልታሰር። አባይ ይፍቱኝ፣ ቃል ኪዳኔ ይፍረስ፣ ሐዘን ይብላኝ ውሃ ይውረድ ከዓይኔ ይፍሰስ። እንደ ቃየል እንደገደለ እንደ ይሁዳ እንደሰቀለ ከሚያቅበዘብዘኝ በትዝታ ስብራት ከሚጠዘጥዘኝ አባይ ይፍቱኝ። ዞትር እየሞትኩኝ ሰርክ ከምቀበር በቁም ተስካር በቁም ዝክር እያስቆረብ ከምቸገር በቃ ይቅር የእሷስ መውደድ የእሷስ ፍቅር። እንደ ሶምሶን ብዋጋላት እንደ ዳዊት ብቀኝላት እሷ ከቶ መች ሊገባት። ከሰዓሊው ሉቃስ ከቀለማት ህብር ከሰለሞን ድርሳን ከሚተፋው ብዕር ከቀራጺው ሙሴ ከጠረበው ድንጋይ ካለዘበው እንጨት ከዜማ ደራሲ ከሚወጣው ፉጨት ጥበብ ብቀዳላት ኃጢአት ነው አለች ለእሷ መች ሊረባት። አባይ ይፍቱኝ፣ ከሷስ መውደድ ከሷስ ፍቅር ጥበብ ካላገኛት ከተጠማች አፈር ፍሬን ከማታበቅል ከመከነች ምድር ውሳጣዊ ዓይን ሶስተኛው ከሌላት ማየት ከተሳናት ማስተዋል ካቃታት አርነት ካልገባት የጠቢብ ርስቱ መታፈን መያዝ ነው ያን ጊዜ ነው ሞቱ። አባይ ይፍቱኝ፣ ከሷስ መውደድ ከሷስ ፍቅር በቃ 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 ልሂድ አልታሰር። አባይ ይፍቱኝ።
ልዩ የተሰጥኦና የልምድ ውድድር በቴኔቶ ሪቴል መልቲሚዲያና በአሻም ቴሌቪዥን ለፌው ለፌ የኪነ ጥበባት ውድድር በግጥም፣ በወግ፣ በዲስኩር፣ በኮሜዲ፣ በአጭር ፊልም፣ በቲያትር፣ በስዕል፣ በባህላዊ ውዝዋዜ፣ በዘመናዊ ዳንኪራና በድምፅ ይምጡ፣ ይመዝገቡ፣ ቅድመ ስልጠናን ይውሰዱ፣ ይወዳደሩና ይሸለሙ። በውድድሩ መውደቅ የሚባል ነገር የለም። ለምን ቢሉ ተወዳዳሪው ሁሉ በለፌ ወለፌ ጥቅል ኪነ ጥበባት የመድረክ ዝግጅት ተሳታፊ በመሆኑ። ይህ ታላላቅ ባለሙያዎች የሚዳኙት ውድድር የምዝገባ ጊዜው ቀደም ብሎ በመጀመሩ የተወዳዳሪው ልኬት ከመጠናቀቁ በፊት ለመመዝገብ ይፍጠኑ። ልዩ የሕፃናት የተሰጥኦ እይታም በሽልማት ደረጃ ተካቷል። አድራሻችን ቴኔቶ ሪቴል መልቲሚዲያ 6 ኪሎ ምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን ፊት ለፊት ቤተ ሳይዳ ህንፃ ሁለተኛ ፎቅ፣ ዘውትር በሥራ ሰዓት። ለተጨማሪ መረጃ በስልክ ቁጥሮች 0930 65 64 16፣ 0985 46 49 86፣ 0912 42 95 32 ያገኙናል። ቴኔቶ ኢቴል መልቲሚዲያ።
ልትመጪ ነው መሰል። ያኔ ስትሄጂ ሐሞቴ ፈሶብኝ፣ ወሽመጤም ተቆርጦ ልቤም ተሰባብሯል። አንጀቴ ተቃጥሎ ጨጓራዬም አሯል። ለጥቂት ዓመታት ፍንጥቅጣቂ ደስታን የሰጠችኝ ሕይወት የስብራት ካባን አጎናጽፋኛለች። የመጮህ፣ የማውራት፣ የማልቀስ፣ የማንባት ስልጣን ሰጥታኛለች። አንቺ ስትለይኝ እምባዬ ፈሶብኝ ስቃይ ተጣብቶኛል። እንደው ስጠረጥር አንድዬ ረስቶኛል ብዬ ሳማርረው ሊያመጣሽ ነው መሰል ተራራው ተንዶ አድማሱ ፈገገ፣ ወዝሽ ተመልሶ ሐሴትን አረገ። ጨረቃ ፈንጥቃ ከዋክብት ደመቁ፣ ውሃ አልባ ጉድጓዶች መድኃኒት የሆነ ውሃን አፈለቁ።
ልትመጪ ነው መሰል። ዛፎች ተወዛውዘው ቅጠል አረገፉ፣ ፍጥረታት ተነስተው ቅኔያትን ዘረፉ። በውብ ቅላጼያቸው ወፎችም ዘመሩ፣ ወደ ረጅም ጅረቶች ባንድ ተዋህደው ወደ ሩቅ አመሩ። ፀሐይ ፀሐይ ድምቅ አለች በሙሉ ፈገግታ፣ ዓለም ፈነደቀች ደስታ አሰከራት አንቺ የመጣሽ ለታ። ልትመጪ ነው መሰል። አበቦቹ ፈክተው በንብ ተከበቡ፣ ቀይ ጽጌረዶቹ የአንቺን መመለስ ሰምተዋል መሰለኝ ባንድ ላይ አበቡ። ልትመጪ ነው መሰል። ደመናው ተገፎ ሰፊው ሰማይ ጠራ፣ ተስፋ ቢሱ ሕይወት በተስፋ አበራ። አፈሩ ለም ሆኖ መሬቱ ረጠበ። ልትመጪ ነው መሰል። ፍጥረታት በሙሉ እድፍ ከተባለ ከገላ ጥቀርሻ በአንድነት ታጠበ። በውበትሽ ተማርኮ ባይሩ ተከፈለ፣ ንጽህናሽን አይቶ ለቤተሰቦችሽ ስራውን ከፈለ። ልትመጪ ነው መሰል። ናፍቆቴ ጨምሮ እጥፍ ድርብ ሆነ፣ ያ ሁሉ ጭንቀቴ በቅጽበት ተነነ። ደሞ እንዲህ የለፋሁት የቸከቸኩትኝ ቃላትን ቀርጬ ስለማፈቅርሽ ነው ከሁሉ አስበልጬ። ዝማሜ ተስኖኝ ሆሄ ተበድሬ ተኮለታትፌ ገሃድ መናገሬ ለማንም አይደለም ላንቺው ነው ሀገሬ።
ተንስኦ። ካህኑ የተቀመጣችሁ ተነሱ ይላሉ። የቆመስ መቆሙን እንደምን ያውቃሉ? የገላ መዘርጋት መለጠጥ አይደለም ያቋቋም ልኩ። በሐሳብ ካልነቁ ለምን ቁጭ ያሉትን ለምን ያረፉትን መኮነን ቀለለ? የአማኝ ሰው ልኩ መታመን ከሆነ ትህትና ከሆነ ደክሞ ተቀማጭን በገሃድ ሊከሰው እንዴት ይችላል ሰው? ከእግር ስር ያረፈ እጁን የሰጠነው ቀድሞ ተሸናፊ ሲነካ ይነሳል የፈጣሪን ቀሚስ የጨርቁን እራፊ። ወትሮም ለተቀመጠ ነው ተንስኦ የሚባል፣ የሚደክም ባይኖር ሕጉ መቼ ይወጣል? እኔ ግን እላለሁ ለምህላ ብለው ለምህረቱ ብለው በደጀ ሰላሙ ከሚያስቀድሱ ቁጭ ካሉት ይልቅ የቆሙት ይነሱ።